ሚያዝያ 27 በኦርቶዶክስ እምነት ተከታዮች ዘንድ የትንሳኤ በዓል በድምቀት ተከብሯል። በዚህ ዕለት 83ኛው የአርበኞች ቀን ታስቦ የዋለበት ነበር። ዕለቱን አስመልክቶ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም መልእክት አስተላልፈዋል። ከመልእክታቸው ጎን ለጎን በተለያዩ ቦታዎች በመገኘት ለአቅመ ደካሞች ማዕድን አጋርተዋል። አዲስ ዋልታ ቴሌቪዥን በአጀንዳ ፕላስ ወቅታዊ ፕሮግራሙ ጠቅላይ ሚኒስትሩ በጫካ ፕሮጀክት ተገኝተው ያስተላለፉት መልእክት ላይና እንዲሁም ደግሞ የትንሳኤ በዓልን ምክንያት በማድረግ ያስተላለፏቸው መልእክቶች ላይ ውይይት አድርጓል። የጫካ ፕሮጀክት ከአንድ ትውልድ ወደ ሌላ ትውልድ የሚተላለፍ ፕሮጀክት በመሆኑ ፕሮጀክቱን በኃላፊነት መጀመር መቻል ትልቅ ነገር ስለመሆኑ ተወያዮቹ አንስተዋል።
እንግዲህ ይሄ የመጀመሪያው ነው። በጫካ ፕሮጀክት ውስጥ የሚከበር የመጀመሪያው የትንሳኤ በዓል ነው። ከዚህ በኋላ የጫካ ፕሮጀክት ብዙ የዛሬ 10፣ 20፣ 30፣ 40 ዓመት ብዙዎች ተሰብስበው በዓል የሚያከብሩበት ትልቅ ከተማ ይሆናል የሚል ነገር አንስተዋል። የጫካ ፕሮጀክት የኛ የኢትዮጵያውያን ትልቅ ነገር የመስራት አቅምን የሚያሳይ ፕሮጀክት ምንድን ነው ማሳያ ነው የሚል ነገር አንስተዋል። የጫካ ፕሮጀክት የኢትዮጵያ ትንሳኤ መገለጫ ነው ወይም ደግሞ የኢትዮጵያ ትንሳኤን ያሳያል። ስለዚህ ኢትዮጵያውያን ከተባበርን፣ ከተደጋገፍን፣ በአንድነት ከቆምን ሌሎች የጫካ ፕሮጀክቶችን መስራት እንችላለን የሚል ጠቅለል ያለ ሀሳብ ሲያነሱ ነበር።
የጫካ ፕሮጀክት የትውልድ ፕሮጀክት ነው። እኛ ላንደርስበት እንችላለን። የ200 ዓመት ፕሮጀክት ጭምር ነው። ከአንዱ ትውልድ ወደ ሌላው ትውልድ የሚሸጋገር ፕሮጀክት ነው። እዚህ ፕሮጀክት ውስጥ ኃላፊ ሆኖ መጀመር፣ ሰራተኛ ሆኖ መግባት እና ደግሞ እንደ ሚዲያ ባለሙያ ደግሞ እዚህ ጉዳይ ላይ ለማውራት እድል ማግኘት አንዳንድ ጊዜ ወደኋላ መለስ ብሎ ለታሪክ ለጥቅስ የሚበቃ ነገር ሊኖረን ይችላል። ስለዚህ ይሄን አለመርሳት በጣም ይጠቅማል። አንዳንዱን ጉዳዮች ከፓርቲ ጋር ብቻ አስጠግታቸው ከሀገር ጋር አትጣላ።
የጫካ ፕሮጀክት የነገዋን ኢትዮጵያ የሚያሳይ ፕሮጀክት እንደሆኑ የጠቆሙት ጋዜጠኞቹ በዘመን መቀየር የሚመጣውን አዲስ ጊዜ ለመስራት የሚያግዘው እንደ ጫካ ያሉ ትላልቅ ሀገራዊ ፕሮጀክቶች ናቸው ብለዋል። በዚህ ፕሮጀክት ኢትዮጵያን እንደ አዲስ መገንባት ይቻላል ብለዋል።
አንደኛው ጠበብ ስታረገው አዲስ አበባን፣ ሰፋ ስታረግ ኢትዮጵያን rebrand ነው የሚደረገው። Rebrand ሲደረግ physically በስጋ የሚታዩ ስራዎች ይኖራሉ። ሁለተኛ ይህንን ጉዳይ እየመዘዝክ እየከፋፈልክ narrate ማድረግ ደግሞ ለ nation building ትልቅ ግብአት ነው የሚሆነው። አንደኛውና በጣም ትልቁ ማዕዘን ነው። ሁለተኛው ለኢትዮጵያም ለአዲስ አበባም መዳረሻ ያስፈልጋል። በቀጠናችን፣ በሀገራችን፣ በአህጉራችን አንድ huge ለጥቅስ የሚበቃ መዳረሻ አለን። የአፍሪካ መቀመጫ ነን። ልክ እንደ አፍሪካ መቀመጫነትና እንደ diplomatic center ነታችን እንዲህ አይነት ለጥቅስ የሚበቃ መዳረሻ አለን? የለንም። Now ጫካ ፕሮጀክት ሌላ መዳረሻ ነው።
ጠቅላይ ሚኒስትር አብይ አህመድ በትንሳኤ በዓል ባስተላለፉት መልእክታቸው ሃይማኖታዊና ወቅታዊ የሀገሪቱ ሁኔታዎች ጋር አገናኝተው ኢትዮጵያ በብዙ ፈተናዎች እያለፈች ስለመሆኑ አንስተዋል። ጠቅላይ ሚኒስትሩ በዚህ መልእክታቸው ውጤታማ ካልነበረ ፖሊሲ ወደ ብዝሃ ፖሊሲ እንዴት እንምጣ፣ ስጋቶችንስ በምን መልኩ እናስወግድ የሚለውን አሳይተዋል ይላሉ ጋዜጠኞቹ።
ይህንን መግለጫ በጥንቃቄ ካስተዋልከውና ካየኸው፣ በጥንቃቄ ለመተንተን ከሞከርክ አንድ ማኒፌስቶ ይሆናል ብዬ አምናለሁ። የኢትዮጵያ ችግሮችን በስርዓቱ የተረዳ መግለጫ ነው ብዬ አስባለሁ። Always የትኛውን መፍትሄ ልታመጣ የምትፈልግባቸው ጉዳዮች የሚጀምረው ችግር ከማወቅ ነው። ችግር በስርዓቱ ከመረዳት ነው። ሁለተኛው ጥልቀቱንም ስፋቱንም የችግሩን መንገድንም ከገባ I think define ለማድረግ ይጠቅማል።
ልክ ክርስቶስ በሕማማት ውስጥ አልፎ ትንሣኤውን ሕዝበ ክርስቲያኑ እንዳየው ኢትዮጵያም በፈተናዎች ውስጥ ነች። ፈተናዎቹ ግን የአጭር ጊዜ ናቸው፣ ከባድ ናቸው። ኢትዮጵያ ግን እሱን የማለፍ አቅም አላት። መጨረሻ ላይ ግን የኢትዮጵያን ትንሣኤ እናያለን የሚል ጥቅል ሀሳብ ያለው ነው እና በመከራ ውስጥ እያለፍን ነው ስንል፣ በፈተናዎች ውስጥ እያለፍን ነው ስንል ምንድን ናቸው እነዛ ፈተናዎቻችን፣ ከየት ነው የሚመጡት የሚለው ነገር መታየት ያለበት ይመስለኛል።
ጠቅላይ ሚኒስትሩ ኢትዮጵያ ያላትን እምቅ ሀብትና አቅም እንዳትጠቀም የሚያደርጉ አካላት መኖራቸውን በዚህ መልእክታቸው አንስተዋል ያሉት ጋዜጠኞቹ የኢትዮጵያዊነት የጀግንነት ታሪክ የሚወሳው በመስዋዕትነትና በተግባር ነው። ለዚህ ደግሞ አርበኞች ምሳሌ መሆን ይችላሉ ብለዋል። የሚሰራን ከመተቸት ይልቅ ሀገርን ማቅናት፣ ትምህርት ቤቶችንና የጤና ሴክተሮችን መገንባት አስፈላጊ ስለመሆኑም አንስተዋል።
ኢትዮጵያ ኢትዮጵያ እንላለን፣ ስለ ኢትዮጵያ እንዘፍናለን፣ ስለ ኢትዮጵያ ስናወራ እንገኛለን፣ ስለ ኢትዮጵያ እንጽፋለን፣ ከኢትዮጵያ ጋር የተገናኘ ብዙ ነገሮችን እናደርጋለን። ነገር ግን ሞቱን ለመሞት፣ መከራውን ወይም ደግሞ ይህንን ህማማቱን ለመቀበል የሚሞክሩ ሰዎች በጣም ጥቂት ሆነው እናገኛቸዋለን። ሚዲያ ላይ ቁጭ ብለው ብዙ ነገሮችን ሲሉ እናያቸዋለን። ያንን ነገር መሬት ወርደው እርዳታ እንዲሰበስቡ፣ ድጋፍ እንዲያደርጉ፣ የተለያዩ ነገሮች እንዲያደርጉ በሚጠየቁበት ጊዜ የማይኖሩ ብዙ ሰዎች አሉ። ኢትዮጵያዊነት በተግባር የሚገለጽ ነገር አይደለም? የምትኖረው አይደለም ወይ? የምትደግፈው አይደለም ወይ?
በኢትዮጵያ history፣ በኢትዮጵያ ታሪክ የጀግንነት definition፣ የጀግንነት ዘመን የሚወሳው በሁለት መልክ ነው። አንደኛው በተግባር ነው፣ ሁለተኛው በመስዋዕትነት ነው። ከቅርብ ጊዜ ወዲህ ባልተገባ way የምንከተለው የጀግንነት መንገድ የጩኸት ፖለቲካ ይበዛዋል። ፖለቲካ ጥያቄያቸውን የፖለቲካ arena የሚካሄድበት ቦታ ላይ ማስኬድ፣ ከፖለቲካ ውጭ የሆነውን ሀገሩን ማቅናት፣ ንጹህ አዲስ አበባ መስራት፣ በጣም በመላው ኢትዮጵያ ያሉ ትምህርት ቤቶችና የጤና ሴክተሮችን መልሶ መገንባት፣ እናትና አባቶቻችንን መልሶ ማስታወስ ይኸውልህ ቀላል ነው።
የጋራ ትርክት ኢትዮጵያን የሚያሻግር ብቸኛው መንገድ ከመሆኑም በላይ በችግሮቻችን ላይ የጋራ አረዳድ እንዲኖረን ያደርጋል። መርህ ተኮር ለመሆን ያስችላል። ተስፋ እንዲኖር የሚያደርግ ስለመሆኑም ነው ተወያዮቹ የሚያነሱት።
የጋራ ትርክት ኢትዮጵያን የሚያሻግር ብቸኛው መንገድ ነው። ምክንያቱም የምንኮራባቸውን አድዋን ያመጣ ነው በጋራ ነው። ትላንት ያከበርነውን የአርበኞችን በዓል ያመጣ ነው ለብቻችን አይደለንም። አማራው ከኦሮሞ፣ ኦሮሞ ከትግሬው፣ ትግሬው ከአፋሩ፣ ከሶማሌው፣ ከኩናማ፣ ከኮንሶ ጋር ተደምሮ የመጣ ድል ነው። የኢትዮጵያ ጠላቶች ግን እሱን ኢትዮጵያን እንዳንረዳው በተለያየ መንገድ የተከፋፈልናቸውን የበደል ታሪኮችን ብቻ አውጥተው እሱን ብቻ ለማሳየት ነው የሚሞክሩት።
የሁሉ ነገር መቋጠሪያ narration ነው። Narration አእምሮ ውስጥ ገብቶ surgery ይሰራል። ይሄ surgery የሚቀጥለውን ዘመን ይሰራል። ሶስት ነገር ስለሚያስተካክል ነው narration። አንደኛው at least በችግሮቻችን ላይ የጋራ አረዳድ ያመጣል። ሁለተኛ መርህ ተኮር እንዲሆን ያግዘናል። መርሃችን ሀገርና ሀገር ነው። ሶስተኛውና በጣም foundational ተስፋ ያስቀምጣል። ተስፋ እስጢፋኖስ የሚቀጥለውን ዘመን ያኖርሃል። ተስፋ እዚህ ዘመን ላይ ያለን ስራ ንጹህና excellence ያመጣል።
የኢትዮጵያን ትንሣኤ ለማየት በጋራ መረባረብ፣ በጋራ መቆም አስፈላጊ ስለመሆኑ ጠቅላይ ሚኒስትሩ በመልእክታቸው ማንሳታቸውንም በዚህ ውይይት ተመላክቷል።